ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በትይዩ የውጭ ምንዛሬ ገበያ የሚንቀሳቀስ ገንዘብ እንደሚወረስ የብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትይዩ የውጭ ምንዛሬ ገበያ የሚጠቀሙ ሰዎች ከድርጊታቸው ካልታቀቡ ገንዘባቸው እንደሚወረስ አስጠነቀቁ። አቶ ማሞ በተባበሩት አረብ ኤሚሬቶች የሚገኙና የትይዩ ገበያውን የሚያስፋፉ ሕገወጥ ድርጅቶች ላይ ጠንካራ እርምጃ እንደሚወስዱም ጠቁመዋል። አቶ ማሞ ይህን ያሉት ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ ረቡዕ ሐምሌ 30፣ 2017 ዓ.ም በሰጡት ጋዜጣዊ መግለጫ ነው። 9 ደቂቃ ገደማ በፈጀው የባንኩ ገዢ መግለጫ በዚህ ሳምንት መጀመሪያ የተካሄደው የውጭ ምንዛሬ ጨረታና የውጭ ምንዛሬ ገበያ እንቅስቃሴ ላይ ያተኮረ ነው። በመግለጫው የመጀመሪያ ደቂቃዎች ላይ ገለጻ የተደረገው በውጭ ምንዛሬ ጨረታው ላይ ሲሆን፣ ባንኩ ባካሄደው ጨረታም 150 ሚሊዮን ዶላር ለ28 ባንኮች መሸጡንም እንዲሁም በአማካኝ አንድ ዶላር 138 ብር እንደሆነም አቶ ማሞ አብራርተዋል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ መጠን እንዳገኙ የጠቆሙት አቶ ማሞ፣ ጨረታ አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውንም ጨምሮ በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡም ይጠበቃል ብለዋል። ባንኩ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ለመቀጠል መወሰኑንም የብሔራዊ ባንክ ገዢ አመልክተዋል። ከዚህ ውሳኔያቸው ጀርባ ያለው አመክንዮ ባለፈው በጀት ዓመት የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ ስለጨመረ እንዲሁም ይህ አበረታች ሁኔታ በአዲሱ የበጀት ዓመት በመቀጠል መሆኑንም አብራርተዋል። ከዚህ በተጨማሪም ማዕከላዊ ባንኩ የውጭ ምንዛሬ ፍሰትና ግኝት ከተጠበቀው በላይ ማደጉን በተጨማሪ ምክንያትነት ጠቅሰዋል። አቶ ማሞ አብዛኛው ደቂቃ ወስደው ማብራሪያ የሰጡትም ሁለተኛው ጉዳይ ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴ ነው። በሀገሪቱ የሚገኙ ባንኮች ለንግዱ ማህበረሰብ የሚያቀርቡት የውጭ ምንዛሬ መጠን በእጥፍ ይጨምራል ያሉት ገዢው፣ ሁሉም ባንኮች በድምሩ ግማሽ ቢሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ እንደሚሰጡም ጠቅሰዋል። አብዛኛው የንግድ ማህበረሰብ መደበኛውን የባንክ ስርዓት እንደሚጠቀሙ በመግለጽ፣ አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም ከሕገወጥ የውጭ ምንዛሬ ገበያቸው ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን ብለዋል። የባንክ ስርዓቱ የማይጠቀሙ የንግድ ማህበረሰብ አባላት አፋጣኝ በባንክ ስርዓት እንዲገለገሉ አበክረው ያሳሰቡት አቶ ማሞ፣ ባንኩ ወደ ትይዩ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ስርዓት መዘርጋቱንም ገልጸዋል። ይህ ስርዓት ጠንካራ፣ በቴክኖሎጂ የታገዘ መሆኑን የጠቀሱት ገዢው፣ በሕገወጥ በዚህ ኢ-መደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድም አስገንዝበዋል። ከዚህ በተጨማሪ የሀገሪቱ የፋይናንስ ስርዓት ታማኝነት ሆን ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ ሀገር ያደረጉ ሌሎች ሕገወጥ የገንዘብ አስተላላፊዎች ላይ የሚወሰደው ተጨማሪ እርምጃ አሁንም ይቀጥላል ሲሉ አስጠንቅቀዋል። የማዕከላዊ ባንክ ገዢው አክለውም፣ በተለይ ከቅርብ ቀናት ወዲህ በዱባይ፣ የተባበሩት አረብ ኤሚሬቶች ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፋ ሕገወጥ ድርጊት እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃ እንወስዳለን ብለዋል። ባንኩ ባለፈው ሳምንት መጨረሻ ሐምሌ 26፣ 2017 ዓ.ም በወንጀል የተገኘ ንብረትን ሕጋዊ የማስመሰልና ሕገወጥ ተግባራትን ፋይናንስ በማድረግ ተግባር ላይ ተሳትፈዋል ያላቸውን አራት የገንዘብ አስተላላፊ ድርጅቶችን ይፋ አድርጎ ነበር። ተቀማጭነታቸውን በአሜሪካ ያደረጉት እነዚህ ድርጅቶች ሸጋይ ገንዘብ አስተላላፊ፣ አዱሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጁ ገንዘብ አስተላላፊ እንደሚባሉ ባንኩ በመግለጫው ጠቁሟል። ባንኩ በእነዚህ ተቋማት አማካኝነት የሚላክ ገንዘብ በወንጀል የተገኘ ንብረት ሕጋዊ ከማስመሰል ድርጊት ጋር በተያያዘ ምክንያት ሊወረስ የሚችል መሆኑንም ገልጿል። በተጨማሪም ባንኩ እያከናወነ ያለውን ምርመራ በመቀጠል እንደ አስፈላጊነቱ ተገቢ እርምጃዎችን እንደሚወስድም አስጠንቅቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ?
አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።